2024 አለቀ። 2024 ለእኔ ማለት በጣም hectic የሆነ አመት ነበረ። ብዙ ነገር የተማርኩበት፣ ብዙ ነገር achieve ያደረኩበት አመት ነበርና 2024 ላይ ቢዝነሳችንን launch አረግን። ለተለያዩ ድርጅቶች social media marketing እየሰጠን። So በ18 ዓመቴ አብዛኛው ኢትዮጵያዊ ከሚሰራው ገንዘብ በላይ መስራት ጀመርኩ። ይሄ ሁሉ happen ያደረገው በአንድ አመት ውስጥ ነው። ምን ያክል achievable እንደሆነ ለማሳየት ያክል ነው። ብዙ ሰው አንዳንዴ አያመሰግንም። እኔም ከነዚ ውስጥ አንዱ ነኝ። አላመሰግንም። እንግዲህ በ2024 የራሳችንን ቢዝነስ ከጓደኛዬ ጋር launch አደረግን። ከአብዛኛው ኢትዮጵያዊ በላይ ገንዘብ እየሰራን ነበረ። Personal brand ኤን launch አረኩ። ቲክቶክ ቪዲዮዎችን እየቀረጽኩ post ማድረግ ጀመርኩ። አንድ አመት ባልሞላ ጊዜ ውስጥ ከ70 ምናምን ሺህ በላይ የሆኑ follower ኦችን አፈራው። ግን still አለማመስገን ይታይብናል። Especially እኔ ደግሞ I don't give myself the trophy። በቃ አቢዳን ይገባሃል፣ ጎበዝ፣ በርታ አልለውም አንዳንዴ። እና ይሄ ደግሞ እኔ ብቻ ማድረገው ነገር አይደለም፣ ብዙ ሰው ሲያደርገው ማየው ነገር ነው። Give yourself the trophy። ለፍታችኋል፣ ሰርታችኋል። Especially ደግሞ አረጓለሁ ያላችሁትን ነገር ካረጋችሁ አንዳንዴ ቆም ብሎ ማመስገንም አሪፍ ይመስለኛል። ብዙ ጊዜ እኔ የተቸገርኩበት ነገር ስለሆነ rewind እናደርግና 2024 ላይ ምን happen እንዳደረገ ልንገራችሁ። ቅድም እንዳልኳችሁ ቢዝነስ ጀመርን። ቢዝነሱን ደግሞ ሌሎች ሰዎች እንዲጀምሩ በሚል የተለያዩ ቪዲዮዎችን ፊልም እያደረኩ post ማድረግ ጀመርኩ። በዛ ምክንያት የተለያዩ ሰዎች ከምሰራው content ጋር ፍቅር ያዛቸው፣ value እየሰጣቸው ስለሆነ ብዙ ሰው follow አደረገኝ። እንግዲህ almost በ8 ወር ጊዜ ውስጥ ወደ 70 ምናምን ሺህ follower ላገኝ ችያለሁ። 2024 በጣም እኔ እንጃ thankful መሆንበት ጊዜ ነው ብዬ ነው የማስበው። በጣም thankful መሆን አለብኝ። ከዛ በተጨማሪ ደግሞ ወደ ካናዳ move አደረኩ። ወሳኙን ነገር ረስቼው ቢዝነሱ እየሄደ ነበረ፣ አሪፍ እየሄደ ነበረ። የካናዳው እድል መጣልኝ፣ ወደ ካናዳ move አደረኩ። አሁን እዚህ ከመጣሁ 4 ወር ከምናምን ነው፣ ገና እየለመድኩ ነው። Still move ላረግ ነው፣ shift ላረግ ነው ወደ ሌላ ከተማ። ትንሽ adjust ማድረግ ይኖርብኛል። Business wise ግን አሪፍ ላይ ነው። ዳዴ እያልኩ ነው። እንደ ኢትዮጵያ ባይሆንም at least system ኡን እስክለምደው ድረስ የተወሰነች ነገር እየሰራራው ነው። እዚህ ሀገር ግን ምን አለ መሰላችሁ፣ ኢትዮጵያ ከሶስት ከአራት client የምሰራውን ገንዘብ እዚህ ከአንድ client ነው ማገኘው። የሆነ ኢትዮጵያ ሶስት አራት client sign አድርጌ የሚከፍለኝን ገንዘብ እዚህ አንድ client sign አድርጌ ያንን ገንዘብ እያገኘሁት ነው። እና እግዚአብሔር ይመስገን 2024 ጥሩ ዘመን ነበር። Achieve ማድረግ የምፈልገውን ነገር በሙሉ achieve ያደረኩበት ዘመን ነው ብዬ አስባለሁ። Dream physique ኤን achieve አደረኩ። ወሳኙን ነገር ሳልነግራችሁ በጣም ቀጫጫ ነበርኩ። አሁን ወፍራም ነኝ እያልኩ ሲሆን በጣም ከመጠን በላይ ቀጫጫ ነበርኩ። እንደውም ከቻልኩ ፎቶውን አስገባላችኋለሁ። እንግዲህ ከዛ physique consistently workout አድርጌ የምፈልገውን physique achieve ማድረግ ችያለሁ። እዚህ ከመጣሁ በኋላ I think በ4 ወር ውስጥ ወደ 7-8 ኪሎ አካባቢ ነው የጨመርኩት። Lean muscle ማለት ነው፣ fat አይደለም፣ ቦርጭ አውጥቼ ምናምን ሳይሆን balanced የሆነ lean የሆነ 7-8 ኪሎ ነው የጨመርኩት። እና happen ያደርጋል። ያው usually ውጭ ሀገር ስትሄዱ ኪሎ መጨመር inevitable ማይቀር ነገር ነው። ግን at least I stayed consistent። ጂም እየሰራው ለ3 ዓመት ነው የቆየሁት። 3 ዓመት on and off, on and off, on and off እየሆንኩና መጨረሻ ላይ ግን paid off። አንዳንዴ ምን አለ መሰላችሁ፣ 3 ዓመት 4 ዓመት ስትሰሩ ትቆዩና የሆነ ሰዓት ላይ ሲሳካላችሁ overnight success ይመስላል ለብዙ። እየበረደኝ ነው፣ ጓንት ላድርግ። እዚህ ጋር ሰካት ይሰማል ብዬ ተስፋ አደርጋለሁ። ረጅም ጊዜ ትለፉና ለአንዳንድ ሰው overnight success ይመስለዋል። So እኔ 2024 ላይ business launch አረግን ስል 2024 ላይ happen ያደረገ ነገር አይደለም። እኔ I remember ከ11ኛ ክፍል ጀምሮ መጽሐፍ አነብ ነበር every single day። እንደውም የሆነ ሰዓት ላይ ማንበብ በማልችልበት ሰዓት ራሱ at least አነበብኩ ለማለት ራሱ ሁለት page አንብቤ ማድርበት ጊዜ ነበር። እና overnight success successful ነኝ እያልኩ አይደለም፣ ገና በጣም ብዙ ይቀረኛል። ግን at least በእኔ እድሜ ካሉ ሰዎች መኖር የምፈልገውን ወይም ማድረግ የምፈልገውን ነገር achieve አድርጌያለሁ ብዬ አስባለሁ። ከእድሜ አንጻር ማለት ነው። ብዙ ጊዜ ራሴ ላይ pressure አሳድራለሁ። ገና ብዙ ይቀርሃል ምናምን። እና አንዳንዴ ቆም ብሎ ነገሮችን አይቶ ከእድሜ አንጻር እንዴት ነው እየሰራሁ ያለሁት የሚለውን ነገር ማየት ያስፈልጋል። ዛሬ unscripted ቪዲዮ ነው። በቃ ጭንቅላቴ ላይ ያለውን ነገር ዝም ብዬ እያወራሁ ነው ቁጭ ብዬ እና I felt like it። በቃ ውጭው የሚያምራል፣ scenery ው የሚያምራል። ስለዚህ ለምን 2024 እንዴት እንደሄደ ካሜራ ላይ ቁጭ ብዬ አላወራም ብዬ ነው። እና pressure አለ። አሁን ላይ ደግሞ እንትና በ20 ምናምን አመቱ ይህን ያክል ነገር እየሰራ እኔ ለምንድን ነው እዚህ ምንም እየሰራሁ ያልሆነው፣ achieve እያደረኩ ያልሆነው የሚል confusion ውስጥ ብዙዎቻችሁ ትገባላችሁ። እና እኔ ወሳኙ ነው ብዬ ማስበው ነገር፣ ለእኔ ረድቶኛል ብዬ ማስበው ነገር personal brand ነው። እንደዚህ ካሜራ ፊት ቁጭ ብዬ ለማውራት comfortable መሆኔ ብዙ ብዙ በሮችን ከፍቶልኛል። Personal brand ኤን build ስላረኩ ነው አሁን ለቢዝነሶች እንዴት personal brand ኣቸውን የቢዝነሳቸውን brand build አድርገው እሱን ተጠቅመው ደግሞ እንዴት መሸጥ እንዳለባቸው training እየሰጠሁ ያለሁት all thanks to my personal brand። የመጀመሪያ ቪዲዮዬን ባል post ኖሮ ይሄ በር አይከፈትልኝም ነበረ። እንደውም ስለ 2024 እያወራን አይደለ? ስጀምር በደንብ ትዝ ይለኛል። መጀመሪያ አካባቢ ሌላ account ነበረኝ ከዚህ በፊት፣ fashion content ምናምን ምሰራበት፣ get ready with me ቪዲዮዎች ምሰራበት ምናምን ነው። እዛ account ላይ all of a sudden የሆነ የተማርኳቸው ነገሮች share ማድረግ ጀመርኩ። View ቀነሰ። ነገር ግን ያኔ still አውቀው ነበር የሆነ it's going to be a big thing፣ ምክንያቱም ኢትዮጵያ ውስጥ ብዙ ያን የሚሰራ ነገር የለም። ቲክቶክ ላይ ደግሞ consistently ስለ self improvement፣ ስለ business post የምናደርገው በእኛ እድሜ ያለን ሶስት ልጆች ነው። ሶስቱም ደግሞ አንድ circle ውስጥ ያለ ልጆች ነው፣ ጓደኛማቾች ነው እና I knew it was going to be big። ለዛ consistently በቃ ቀጠቀጥኩ። የሆነ ሰዓት ላይ 15 ቪዲዮ ፊልም ማድረግበት ጊዜ አለ። እዚህ ካናዳ ከመምጣቴ በፊት ያለኝን ነገር በሙሉ ቢዝነሱ እንዲቀጥል ብዬ ኢትዮጵያ ነው ትቼ የመጣሁት። Ring light፣ mic፣ በአጠቃላይ በቃ ሁሉንም ያለኝን ነገር ጥዬ ነው የመጣሁት እና ከ scratch ነው የጀመርኩት እዚህ ስመለስ። እሱን ስላወቅኩ ግን ኢትዮጵያ already ወደ 20 ቪዲዮ አካባቢ ቀርጬ ነው የመጣሁት። ይህን ያክል ነበር በቃ የ personal brand ጥቅሙ እና 2024 ካስተማረኝ ትልቁ ነገር ውስጥ personal brand build ማድረግ ምን ያክል crucial እንደሆነ ነው። Personal brand build ማድረጋችሁን እንዳትረሱ። ምንጊዜም እንደውም ቢዝነስን ለመጀመር የሚያስቡ ሰዎች የምመክረው personal brand ኣቸውን እንዲጀምሩ ነው። የትኛውም በልጅነቱ ቢዝነስ ያለው ሰው notice ካረጋችሁ ሁሉም personal brand አለ። ኢትዮጵያ ውስጥ እነ ዮናስ ሞ YouTubers ናቸው ተጠቃሾቹ። እነሱ በእርግጠኝነት personal brand ኣቸው ባይኖራቸው ኖሮ ያሉበት ደረጃ ላይ አይደርሱም። እና እሱንም notice ስላረኩ ነው በቃ ይሄ ነገር ጥሩ መሆን አለበት እንጂ ሰው ዝም ብሎ በነፃ post አያደርግም ቪዲዮ። ምንም benefit ሳያገኝበት ቪዲዮ post እንደማያደርግ እኔ እርግጠኛ ነኝ። ምክንያቱም reward ይፈልጋል፣ የሰው ልጅ የሆነ ነገር consistently ለማድረግ reward ይፈልጋል። ያው መጀመሪያ ላይ ካለ reward መስራት ይኖርብናል፣ ግን still የሆነ ሰዓት ላይ pay off እንደሚያደርግ እርግጠኛ ነበርኩ። እያረገ ነው። አሁን በትንሹ ማድረግ ጀምሯል። እስኪ 2025 ላይ ደግሞ እንዴት እንደሚሆን አብረን የምናየው ነው። ብርዱ የሌለ ከባድ ሆን ብዬ ነው ውጭ እየቀረጽኩ ያለሁት። በቃ ተመቸኝ። ካሜራ ላይ ሳየው ያምራልና ውጭ ለምን አልቀርጽም ብዬ አስቤ። ወይ 2024፣ አይ 2024፣ የምር it's been a hectic year። በጣም በጣም በጣም። ምን ምን አረኩ እስኪ 2024 ላይ? Business launch አረግን፣ ካናዳ move አረኩ፣ dream physique ኤን achieve አረኩ። ገና ይቀረኛል ይቀረኛል፣ ግን at least ተሻሽያለሁ። Personal brand build ማድረግ ጀመርኩ። ዩቲዩብ channel ኤን launch አረኩ። So ዩቲዩብ መጀመር እኔ ያሰብኩት ማለት ነው በጣም ድሮ ነው። I think ሰባተኛ ክፍል እየነበርኩ አካባቢ የሆነ ዩቲዩብ ቪዲዮ post አድርጌ ነበር። Gaming video Call of Duty እየተጫወትኩ ምናምና አሁን ነው realize ያደረኩት ታውቃላችሁ። ከበፊት ጀምሮ YouTuber መሆን ፈልግ ነበር። ዩቲዩብ account ኤን launch አድርጌ ቪዲዮዎች post እያረኩበት ነው። ይሄም hopefully post ይደረጋል ብዬ ተስፋ አደርጋለሁ እና I'm thankful፣ የምር ፈጣሪ ይመስገን 2024 ላይ የሆነ ላጋጠሙኝ ነገሮች በሙሉ thankful። እዚህ ስመጣ ትንሽ ደብሮኝ ነበር የመጀመሪያውን ወራት። አሁን ነው የተወሰነ እየለመድኩት ያለሁት። ምክንያቱም I was living good ኢትዮጵያ እየነበርኩ በቃ ቢዝነስ ጀምሬ ከዛ መንገድ ላይ recognize መደረግ ጀምሬ ነበር። ኢትዮጵያ እየነበርኩ ወደ 19,000 follower እያለኝ፣ 19,000 ምናምን እያለው መሰለኝ፣ የሆነ ሰውዬ approach አድርገኝ መንገድ ላይ እያለፉ ነበር በመኪና እና መኪና አቁመው ከዛም ጓደኛዬ ነው መሰለኝ ያያቸው፣ እየጠሩ ነው ምናምን አለ። እኔ መሰለኝ በቃ location ሊጠይቁኝ ነው። በሬ ላይ ነበርኩ ደግሞ so አይ ሰፈሬ ነው አውቀዋለሁ፣ location ሊጠይቁኝ ነው ምናምን ብዬ ጠጋ ብዬ ምናምን ስለው ቲክቶክ ላይ አውቃለሁ ልበል አለ። ከገንዘብ ጋር የተያያዘ ቪዲዮ ምናምን ትሰራለህ ብሎ ጠየቀኝ ማለት ነው። Mind you እኔ እዛ ጋር 19,000 follower ነው ያለኝ፣ ሰው ያቀኛል ብዬ አላስብም። ሰውየው ታላቂ ነው ደግሞ፣ I think የሆነ ባንክ ሰራተኞች ምናምን የነበሩት መኪና ውስጥና ሁሉም ያውቁኛል። ተጠራጥሬ ስለነበር መጀመሪያ ላይ እኔ አይደለሁም አልኩት። ከዛም በኋላ ግን ጋለሪ ላይ ቪዲዮዬን ፈልጎ ሲያሳየኝ በቃ I realized እንዴ personal brand ይሄን ያክል ጥቅም አለው እንዴ አልኩ። So እሱ አንድ coincidence ነበር እና ብቻ ኢትዮጵያ ውስጥ ያለ የነበረኝ ነገር አሪፍ ነበር።
ከጓደኞቼ ጋር በደንብ hang out አደርጋለሁ። አሪፍ circle ነበረኝ። ከዛ በተጨማሪ business run እያረኩ ነበረ። ሰው እንደዚህ መንገድ ላይ recognize እያደረገኝ ነበር። Weekends ላይ basketball አለ፣ ኳስ አለ ምናምና everything was good። ከዛን all of a sudden እዚህ መጣው። እዚህ ከ scratch ነው፣ ሁሉም ነገር ከ scratch ነው። ከዛም በኋላ እንደውም ቲክቶክ ላይ ስለ business post ማድረግ ቀነስኩ ትንሽ። ምክንያቱም personal brand ላይ እኔ አንደኛ በመዋሸት ማምን አይነት ሰው አይደለም። ሳልሰራ እንደዚህ እየሰራው ነው፣ ቢዝነሳችሁ ላይ እንደዚህ አድርጉ፣ ቢዝነሳችሁ እንደዚህ መሆን አለበት ብል መዋሸት ነው። ገብቷችኋል? So በዛ ምክንያት guilt ም እየተሰማኝ ስለነበረ completely ስለ personal brand ማነው ስለ business post ማድረግ ተውኩና በቃ ጭንቅላቴ ላይ የነበረውን ነገር ማውራት ጀመርኩ። ሰው ማነሳሳት ሊሆን ይችላል፣ procrastination እንዴት solve ማድረግ እንዳለባቸው ማስተማር ሊሆን ይችላል እና ወደ እሱ shift አደረኩ። ሌላኛው ያው ጓደኞቼ ነው። ጓደኞቼን ተለይቼ ነው የመጣሁት። ቤተሰብ ተለይቼ ነው የመጣሁት። ለመጀመሪያ ጊዜ ነው ብቻዬን move out አድርጌ ብቻዬን እየኖርኩ ያለሁት እና እዚህ ስመጣ ምንም ፕላን አልነበረም። Dorm አልነበረኝም። ቤት የተከራየሁት አልነበረም። So ከአንድ ጓደኛዬ ጋር ዝም ብለን ነበር የመጣነው። Idea ው አልነበረንም። ዝም ብለን ነው ዱብ ያልነው። ትንሽ stressful ነበር እውነት ለመናገር፣ ቤት ለመፈለግ ስንሞክር የነበረ situation ምናምን። ከዛ እሱ ወደ ሌላ city ሄደ። እዚህ ያለው ነገር ደስ አላለውም። ገጠር ነው ያለው አሁን፣ literally ገጠር move አረገ እሱ። ከዛ አንድ ሳምንት 2 ሳምንት አካባቢ በቃ stressed out ነው። ቤት አላገኘውም ነበረ። ቤተሰብ እያስቸገርኩ ነው። ስራ እየሰራው አይደለም። ትምህርት አልጀመርኩም ነበር እና it was stressful። ብቻ እውነት ለመናገር መጀመሪያ ስመጣ የነበረው situation it was stressful። ከዛም ቤት አገኘው eventually፣ እግዚአብሔር ይመስገን። Move in አረኩ። Class ተጀመረ ምናምን፣ በቃ still የሆነ ደስ አላለኝም ነበር። ገብቷችኋል? የኢትዮጵያ culture እና የዚህ ሀገር culture በጣም ይለያያል። እዚህ በጣም ሁሉም isolated ነው፣ የራሱን ነገር ነው የሚመራው። እንደ ኢትዮጵያ social life የለም ምናምን። እግዚአብሔር የተመሰገነ ይሁን የተወሰኑ ጓደኞች አገኘሁ። ሰው ተግባቢ ነኝ እና ብዙ ሰዎችን ልተዋወቅ ቻልኩ ምናምን፣ circle ኤን አሰፋው። ግን ኢትዮጵያ የነበረኝ ነገር still አልተመለሰም ነበረ። ስራ እየሰራው አልነበረም። በዛ ላይ personal brand ያለ እዛ ላይ mostly ሰው የሚያቀኝ business content በመስራት ነው ምናምንና ከዛ ቀስ ቀስ እያልኩ momentum build ማድረግ ጀመርኩ። የተወሰኑ client ኦችን sign ማድረግ ጀመርኩ። ከዛም በኋላ አሁን በቅርቡ ደግሞ ወደ ቶሮንቶ move አደርጋለሁ፣ ወደ city። እዛም ስሄድ ምንም ሳላቅ ነው የምሄደው። ማርፍበትን ቦታ አላቅም። Hopefully የሆነ Airbnb ምናምን ነው የምቆየው ለትንሽ ጊዜ። ምን እንደምሰራ አላቅም። ዝም ብዬ ነው ጓዜን ጠቅልዬ እየሄድኩ ያለሁት እና life እንደዚህ ነው። የሆነ ቪዲዮ እንደውም ሰርቼ ነበረ። Expect እንዳደረግነው አይሆንም life ምንጊዜም። የሆነ አባባል አየው ብዬ ቪዲዮ ሰርቼ ነበር ቲክቶክ ላይ። አንድ ሰው ከደብረ ዘይት አዲስ አበባ መሄድ ከፈለገ የመኪኔ መብራት አዲስ አበባ ድረስ ያሳየኛል ብሎ አይደለም የሚሄደው፣ 10 20 ሜትር ያሳየኛል። ያቺን 10 20 ሜትር እየተከተልኩ አዲስ አበባ ገባለሁ ነው። So እኔ እየተከተልኩት ያለሁት philosophy እሱ basically ምን happen እንደሚያደርግ አላቅም፣ ግን መንገዴ 10 20 ሜትር ተገልጦልኛል። ቀስ እያልኩ ወደ ጎሌ ሄዳለሁ። ጎሌ ምንድን ነው? 2005 ላይ fully ራሴን sustain ማድረግ ነው የምፈልገው። Realistic የሆነ ጎሌ ነው ይሄ። Fully ራሴን sustain ማድረግ realistic የሆነ ጎሌ ነው። Unrealistic የሆነው ጎሌ በወር እስከ 10K መስራት፣ 10 ሺህ ዶላር ማለት ነው። እሱ unrealistic የሆነ ጎሌ ነው። Still ቀን በቀን ማድረግ ያለብኝን ነገር አደርጋለሁ። እሱን እያረኩ ነው። 10 ሺህ ዶላር በወር ማለት ዝም ብለን ስናሰለው 11 12 client መያዝ ነው። ስለዚህ it's all about marketing። የያዝኳቸውን client ኦች በደንብ አስደስቼ ከዛም በኋላ እነሱ client ኦች ለሌላ ሰው refer እንዲያደርጉኝ፣ ካልሆነም ደግሞ ad run አድርጌ የተለያዩ client ኦችን ማግኘት ሊሆን ይችላል። ብቻ 2025 ላይ ራሴን sustain ማድረግ፣ የራሴን rent ከፍዬ፣ የራሴን ምግብ ከፍዬ፣ ሁሉንም ነገር በራሴ ለመፈጸም መሞከር ነው። Unrealistic የሆነው ጎሌ ደግሞ በወር 10 ሺህ ዶላር መስራት። Achieve ላረገውም እችላለሁ፣ achieve ላላረገውም እችላለሁ። እሱ ፈጣሪ ብቻ ነው የሚያውቀው። At least ግን daily ማድረግ ያለብኝን ነገር አውቃለሁ። Daily ማድረግ ያለብኝን ነገር ደግሞ procrastinate ሳላረግ ለማድረግ ሞክራለሁ። አሁን ወደ path ኤ እየተመለስኩ ነው ብዬ አስባለሁ። ኢትዮጵያ ወደ ነበረኝ mindset እዚህ ከመጣሁ በኋላ ትንሽ ቀዝቀዝ ብዬ ነበረ። አለ እኮ success ኡ እኮ ይመጣል፣ ይታያችኋል። የሆነ እያደግኩ እንደሆነ ይታየኛል። እንግዲህ እዚህ ሀገር ስመጣ የመጀመሪያ ቪዲዮን እንደውም እዚህ የቀረጽኩት የመጀመሪያ ቪዲዮ ላይ ወደ 18 ሺህ follower ነው ነበር። 18 ሺህ follower በ4 ወር ውስጥ ነው ከ18 ሺህ follower ወደ 70 ምናምን ሺህ follower የገባሁት። 4 ወሬ ነው እዚህ ከመጣሁ። ምንም market አላረኩም። ካናዳ እንደሆንኩ ብዙ ቪዲዮ ላይ አልተናገርኩም። እንደዚህ ውጪ ፊልም አድርጌ የሆነ ሰውን ለማጓጓት አልሞከርኩም። አብዛኞቹ ቪዲዮዎቼ notice ካረጋችኋቸው indoor ናቸው። ቤት ውስጥ ቁጭ ብዬ ነው የቀረጽኩት እና it's all about the value I give።
በጣም ለሰው ብዙ value ስለሰጠው፣ beneficial ስለሆነ እየሰራው የነበረው content፣ እንግዲህ በአጭር ጊዜ ውስጥ 19 ሺህ ሲቀነስ 70 ሺህ ስንት እንደሆነ፣ ከ50 ሺህ follower በላይ በ4 ወር ውስጥ ነው ያገኘሁት። 50 ሺህ follower በ4 ወር ውስጥ፣ በአንድ week 10 ሺህ follower ማገኝበት ጊዜ አለ። Success ኡ እንዳለ ሆኖ ግን በጭንቅላታችን ጥሩ ነገር እያሰብን ካልሆነ አናጣጥመውም ያን success። እኔ አሁን 50 ሺህ follower መጨመሩን አጣጥሜዋለሁ አላችሁ። አሁን ግን እያጣጣምኩት እውነት ለመናገር thank God፣ በጣም በጣም ፈጣሪ ይመስገን። ገና ደግሞ 2025 ላይ ስንት እንደምንደርስ እናያለን። እንደ ግብ ዝም ብለን እዚህ ቪዲዮ ላይ ስንት እናደርገው እስኪ፣ ስንት follower መድረስ እንዳለብኝ 2025 ላይ comment ላይ አስቀምጡ። በ4 ወር 50 ሺህ follower ከጨመርኩ በአንድ አመት ውስጥ እንግዲህ ስንት እንደምንጨምር ማሰብ፣ 300 ሺህ እንበለው፣ 300 ሺህ follower እንበለው። የሌለ እየበረደኝ ውስጥ ከገባው ግን light ምናምን ገና setup አድርጌ እንደማልጨርሰው ስለማላቅ እዚህ ቁጭ ብዬ ትንሽ ላወራላችሁና ቪዲዮን ላብቀው። Hopefully 2025 የስኬት ግቦቼ የማሳካበት። ግቦቼ ምንድን ነበሩ? 10 ሺህ ዶላር per month መስራት፣ ቲክቶክ ላይ 300 ሺህ follower መድረስ፣ ዩቲዩብ ላይ ስንት aim እናርግ? 10K እንበለው፣ 10 ሺህ እንበለው። So ዩቲዩብ ላይ 10 ሺህ follower መድረስ unrealistic የሆኑ ጎሎች ናቸው። Unrealistic goal ኦች ብዙ ጊዜ set ማድረግ የለብኝም፣ ነገር ግን at least push ያደርገኛል። ስለዚህ ዩቲዩብ ላይ 10K መድረስ። ሌላ ምን platform አለ? Okay፣ ቲክቶክ ላይ የእንግሊዝኛ account አለኝ። እሱን 10K ለማድረስ ሞክራለሁ። በጣም ከባድ ነው። Consistently ለ3 ወራት ያክል ቪዲዮ post አድርጌበታለሁ፣ ግን 300 follower ነው ያለኝ እና እሱ solve አደርገዋለሁ። አሁን ከ social media የተወሰነ break ልወስድ ነው። አሁን የምታዩቸው ቪዲዮዎች ፊልም እያደረኩ ያለሁት back to back to back ነው። ቲክቶክ ላይ የምታዩቸው ቪዲዮዎች already የወር ቀርጬ ጨርሻለሁ። የወሩ edit እየተደረገ ነው የሚ post ተው። So ለተወሰነ ጊዜ እረፍት አድርጌ ቀጣዩ step ምን እንደሆነ አውቄ መመለስ ይኖርብኛል። እስከዛ ድረስ ያው client ኦቼን በደንብ handle ማድረግ ነው፣ የሚፈልጉትን service መስጠት፣ ሽያጫቸውን በደንብ መጨመር፣ በዛው ልክ ደግሞ እኔም የራሴን የሆነ ገንዘብ መስራት። እኔ እንዳልኳችሁ በጣም የምጠላው ነገር ውሸት ነው። በጣም የሚደብረኝ ነገር ቢኖር ውሸት ነው። እና ካናዳ ከመጣሁ በኋላ ራሴን አይደለም sustain ማድረግ፣ ቤተሰብ ነው support እያደረገኝ ያለው። በጣም ፈጣሪ ባርኮኝ እንግዲህ አሪፍ ቤተሰብ ነው ያለኝ። ምንም ነገር ከመስጠት ወደ ኋላ የማይል ቤተሰብ፣ የማይሰስት ቤተሰብ ነው ያለኝ። At least ከነሱ back ላይ ወርጄ የራሴን ነገር achieve ማድረግ እፈልጋለሁ። ኢትዮጵያ እየሰራሁት የነበረው ነገር it's in the past፣ በቃ እንዳለፈ ተረድቻለሁ። አሁን ካናዳ ነው ያለሁት። ስለዚህ እንደ አዲስ rebuild አድርጌ አቪዳንም በአዲስ መልክ መገንባት ይኖርብኛል። ጀምሬዋለሁ፣ process ኡን ጀምሬዋለሁ እና 2024ን እንግዲህ በዚህ ተሰናብተኗል። 2024 ይህንን ይመስል ነበረ። Achieve ማድረግ የምፈልጋቸውን ነገሮች በሙሉ achieve አድርጌያለሁ። ጆርናሌ ላይ የጻፍኩት ነገር ሌላ ነው። Achieve አደርጋለሁ ብዬ ያቀድኩት ጎሎቼ ሌላ ናቸው። Achieve ያደረግኩት ሌላ ነው። የነበረኝ ብቸኛው ግን ምን እንደነበር ታውቃላችሁ? 2024 ላይ የመጀመሪያው ቢዝነሳችንን per month 100,000 ብር እንዲሰራ ማድረግ አድርገነዋል። መጨረሻው ላይ አልነበርኩም፣ ሲደረግ አልነበርኩም። Partner ኤ ነው ያንን ነገር ሊያሳካው የቻለው፣ ግን still ተሳክቷል። 10,000 follower reach ማድረግ ነበር። 10,000 follower reach ያደረግኩት ድሮ ነው፣ በጣም ከረጅም ጊዜ በፊት። ድሮ ስላችሁ ያው ከወራት በፊት። እነዚህ ነበሩ በቃ ጎሎቼ። ከዛን ደግሞ ስንት ኪሎ ነው የሆነ ያክል ኪሎ መጨመር ብዬ ጎል አስቀምጬ ነበረ። ያንን double እጥፍ አድርጌዋለሁ እና 2024 was a good year። ምንጊዜም thankful ሁኑ። እና የሆነ አሁን ፖድካስት እያየው ነበረ። ፖድካስት ሳይሆን የኢማን ጋዚ ቪዲዮ እያየው ነበር እና ምን ይላል? "Stay in the game" ይላል። እኔ አሁን መሮጥ ባትችሉ እንኳን at least ዳዴ በሉ። ይሄ በ past few months መሮጥ ያልቻልኩበት ጊዜ ነበረ። ዳዴ ማለት ራሱ የከበደኝ ጊዜ ነበረ። ግን still I stayed in the game። እዛ ለራሴ እንግዲህ ነው ዋንጬን ተቀብያለሁ። ራሳችሁን በደንብ ሸልሙት፣ reward አድርጉት ራሳችሁ። Don't let yourself down። ራሳችሁ የምትናገሩት ነገር በጣም በጣም valuable ነገር ነው። ጭንቅላታችሁ ላይ በጣም ቶሎ ያሳድራል እና be careful of what you say to yourself። ጭንቅላታችሁ ብዙ ጊዜ መጥፎ ነገር ሊነግራችሁ ይችላል። ራሳችሁን doubt ልታደርጉ ትችላላችሁ። በጣም ብዙ ጊዜ ያደርጋሉ። At least በቀን አንድ የራሴን doubt ማድረግበት ጊዜ አለ። Fluctuating፣ የሆነ ሰዓት ላይ ተነስቼ "I'm going to make $10,000 a month" እላለሁ። የሆነ ሰዓት ላይ ደግሞ ምንድን ነው እየሰራሁ ያለሁት? ማንኛውም 10,000 ዶላር በወር የምሰራው እላለሁ። እና don't doubt yourself። ራሳችሁ የምትነግሩትን ነገር ተጠንቀቁ። ለራሳችሁ ያላችሁት ራሳችሁ ናችሁ። እሱን ማሰብ ይኖርባችኋል። በቃ do what you have to do every at least አረገዋለሁ ያላችሁትን ነገር ማድረግ ቢያቅታችሁ ራሱ do 10% of it።
እንደውም 1%፣ 0.0001% ቷን ራሱ ሰርታችኋት ለማደር ሞክሩ። እሱን ነው እያረኩ ያለሁት። ዛሬ ፕላን የነበረው YouTube ቪዲዮ script አድርጌ የሆነ ነገር የሆነ value ለማስተማር ነበር ለእናንተ። ዛሬ ማድረግ የቻልኩት እንግዲህ ይሄን ነው። ቁጭ ብዬ script ያልተደረገ ቪዲዮ 2024 እንዴት እንዳለፈልኝ የተናገርኩበትን ቪዲዮ መቅረጽ ነው። At least YouTube ቪዲዮ መቅረጹን achieve አድርጌያለሁ። Script አድርጌ ለእናንተ value ባልሰጥም ነገር ግን የሆነች ያክል insight ሰጥቻችኋለሁ ብዬ አስባለሁ። እና ምንም ቢሆን ማድረግ የፈለጋችሁትን ነገር ባታረጉት ራሱ at least 0.000001% ቢሆን ራሱ do it፣ ምክንያቱም ጥቅም አለው። እና ለ view ብዬ፣ view ስላማረ ብዬ ራሴን በብርድ እየገደልኩ ነው። 2 ዲግሪ፣ -2 ዲግሪ ነው ያለው። ካናዳ የሚኖሩ ሰዎች crazy, crazy as fuck። አልገባችሁ። በዚህ ሰዓት አሁን -2 ነው። የሆነ ሰዓት ላይ I think እኔ coldest experience ያደረኩት -5፣ -7 ነው። እና በዛ weather በቁምጣና በቲሸርት jog የሚያደርጉ ሰዎች አሉ፣ workout የሚያደርጉ ሰዎች አሉ። እኔ ገና በ -2 እንደዚህ እየተንቀጠቀጥኩ አፍንጫዬ ቀልጧል፣ እጄ ደርቋል። እና crazy, crazy, crazy። Audio ተቋርጦ እንዳይሆንና እንዳልበሳጭ፣ ኦዲዮ ተቋርጦ እንዳይሆንና እንዳልበሳጭ please። እስካሁን ያወራሁት ነገር record